የአርቱ ኮከብ፣ በትንሹ እድሜው ብዙ ተራራዎችን ያንቀጠቀጠ፣ ሞት ፊት የሚቆመው ጀግና፣ ማንም የማያደርገውን አድርጎ ያሳየ አዋቂ በተሸረበ ሴራ ትላንትና በመሳሪያ ተመቶ ሕይወቱ አልፏል። ሃጫሉ ሁሉ ነገራችን ነው። ሃጫሉ የተራማጅነት ተምሳሌት፣ ሃጫሉ የሰብአዊና ዲሞክራሲያዊ መብቶች ታጋይ፣ ሃጫሉ ያለ እኩልነት ያለ ነፃነት ምንም ነገር የማይቀበል ጀግና ነበር። ሃጫሉን ከትምህርት ቤት ጀምሮ አውቀዋለሁ። ብዙዎቹ ከጎናችን ወድቀዋል። ሃጫሉ ከጎናችን ታስሯል። መስዋዕትነት፣ ትልቅ መስዋዕትነት የከፈለ ጀግና ነው። ለእውነት ቆሞ፣ ለእውነት ታግሎ፣ ለእውነት የኖረ የኦሮሞ ሕዝብ፣ የኢትዮጵያ ሕዝብ የቁርጥ ቀን ልጅ ነው። ግድያን፣ አፈናን፣ ሰብአዊ መብት ጥሰትን ፊት ለፊት የተጋፈጠ ጀግና ነው። ሃጫሉ ሩቅ የምናስበውን ድል እዚህ እጃችን ላይ ያለ ድል መሆኑን ያበሰረ ጀግና ነው። ይህን ጀግና ብዙ አቅደው ሲሰሩ የቆዩ፣ ለውጡን ለማደናቀፍ በከፍተኛ ደረጃ ሲረባረቡ የነበሩት፣ የዘረፉትን ንብረት ሁሉ ለዚህ ሲያውሉ የከረሙ፣ አቅደው የኦሮሚያ ሰላም ያሰጋናል እያሉ ሲሟርቱ የከረሙ ሟርተኞች በወሰዱት እጅግ ጭካኔ የተሞላ ተግባር ትናንትና አጥተነዋል። እኚህ ኃይሎች ያጡትን ስልጣን ለመመለስ፣ ለሌሎች ተላላኪዎች ደግሞ ፍርፋሪ ለማድረስ የሚፈልጉትን ስራ፣ ኢትዮጵያኖች የሚፈልጉትን ስራ ሳይሆን የኢትዮጵያን ሕዝቦች እኩልነት፣ ነፃነት፣ ወንድማማችነት በውስጡ መሰረት የሚይዝበት ዲሞክራሲያዊ ፌዴራላዊት ኢትዮጵያን እውን እንዳትሆን በህዝቦች ስም እየዋሹና እየማሉ እየተገዘቱ ፋሽስታዊ ተግባራቸውን ህዝቦች ላይ እየፈጸሙ የሚኖሩ ኃይሎች፣ እድሜ ልካቸውን በዚህ የተካኑ ኃይሎች ይህንን እንቁ ነጥቀውናል። የማይረቡ ሰዎች ነጥቀውናል። 2 ዓመት ተኩል ለውጡ ላይ ያልተወሰደ እርምጃ የለም ለማደናቀፍ፣ የእርስ በርስ ጦርነት እንዲነሳ፣ ህዝቦች እንዲፈናቀሉ፣ መፈንቅለ መንግስት ለማካሄድ፣ ግድያዎችን መሪዎች ላይ በመፈጸም፣ ሙከራዎችን በማድረግ፣ ኢኮኖሚ ሳቦታጅ በማድረግ ከግራ ከቀኝ ለውጡንና የለውጡን አመራር እየወጠወጡ ለማፍረስ ከፍተኛ ርብርብ ሲያደርግ ቆይቷል። አሁን ደግሞ ጦርነቱን ኦሮሚያ ውስጥ እናደርጋለን ብለው በሚዲያ እንደነገሩን ሁሉ ተላላኪዎቻቸውን ይዘው ተሰማርቶብናል። ይሄ በጣም እጅግ አሳፋሪ ነገር ነው። በታሪክ የማይማሩ፣ በሂደት የማይማሩ፣ ካለፉበት መንገድ ትምህርት የማይወስዱ፣ የበሰበሰና ህይወት የሌለውን ስርዓት መልሰው ለማቆም፣ መልሰው የአፈናና የዝርፊያ መዋቅር ለመዘርጋት ያበቃለት ያከተመለት እንዳጫሉ ያሉ ሺዎች የተሰውለት ለውጥን ለማደናቀፍ ቀን ከሌሊት ሲሰሩ ቆይቷል፣ እየሰሩ ይገኛሉ። በኢትዮጵያ ህዝቦች፣ በኢትዮጵያ ብሔር ብሔረሰቦች፣ በክልላችንም በኦሮሞ ህዝብ ሰፊ የማቀፍ፣ ችግሮችን በሰከነ መልኩ የመፍታት፣ ከችግሮች በላይ ሆኖ የማሰብ ባህል እነዚህ ፈተናዎች ተቋቁመን እዚህ ደርሰናል።
የኢትዮጵያ ሕዝቦች የጭቆና፣ የአፈና፣ የጥላቻ፣ የአንዱ የበላይ የሌላው የበታች አስተሳሰብ ዳግም መጥቶ አይቆምም። ምንከፍለውን መስዋዕትነት ሁሉ ይከፈላል እንጂ ወደኋላ አይቀለበስም። ሺዎች የተሰውለት፣ የኦሮሞ ቄሮዎች የተሰውለት፣ የአማራው ፋኖ፣ ሙሉ የኢትዮጵያ ብሔር ብሔረሰቦች ወጣቶች የተሰውለት ትግል ወደኋላ አይመለስም። ትግሉ ይቀጥላል፣ ለውጡም ይቀጥላል። እነዚህ ፋሽስቶች ግን ይከስማሉ፣ ይጠፋሉ። መቃብራቸውንም በለውጥ በማስቀጠል፣ በእኩልነት፣ በነፃነት፣ በእውነተኛ ወንድማማችነት፣ በትክክለኛ ፌዴራሊዝም፣ በትክክለኛ ዲሞክራሲያዊ ስርዓት ቀብሩን መቃብሩን እናርቀዋለን። ይሄ ትውልድ ይህን የማድረግ ኃላፊነት አለበት። ሃጫሉም ለዚህ ነው የተሰዋው። ለእኩልነት፣ ለነፃነት፣ ለወንድማማችነት ሲል የተሰዋ ጀግና ነው። እነዚህ ኃይሎች አንዳንዶቹ በትጥቅ ትግልና በዲሞክራሲያዊ በምርጫ እያጣቀሱ ሁለት ቦታ እየቆሙ የሚንቀሳቀሱ ኃይሎች፣ በሌላ በኩል ተመልሰው ያጡትን ለማግኘት በሚሰሩ ኃይሎች በሁለቱ ቅንጅት፣ አሁን ደግሞ ሀገራችን ባለችበት ከፍተኛ ፈተና ከህዳሴ ጋር ተያይዞ ዓለም ላይ እየተሰራብን ካለው ሴራ፣ የኢትዮጵያ የፖለቲካ ሴራ እሽክርክሪት እንዲቀጥል ለማድረግ ከፍተኛ ርብርብ እያደረጉ ይገኛሉ። እነዚህ የኢትዮጵያ ብሔር ብሔረሰቦች ጠላት፣ እነዚህ የሰው ልጆች ጠላት፣ እኩልነት የማይገባቸው፣ ነፃነት የማይገባቸው፣ ዲሞክራሲን ሁሉም በልክ መሆንን የማይቀበሉ ኃይሎች ይህን እኩይ ተግባር ፈጽመዋል። ሃጫሉን አጥተነዋል። ያንን ምጡቁን ሰው፣ አብሪውን ኮከብ አጥተነዋል። ያ መካሪውን አጥተነዋል። አስተዋዩን ሰውዬ አጥተነዋል። ሁሌ ለተሻለ ነገር የሚራመደውን ጀግና አጥተነዋል። ከራሱ ሕይወት በላይ የሕዝብን ሕይወት ወዶ ሞት ፊት ቆሞ ድልን የሚያበስረው ጀግና አጥተነዋል። ዳግም አናገኘውም። ከዚህ በኋላ እኛ ነን ወደ እሱ የምንሄደው እንጂ እሱ ወደ እኛ አይመለስም። ነገር ግን ይህንን ማዕከል አድርገው እነዚህ ኃይሎች ይህንን ሁሉ የሚሰሩት ጦርነቱን ኦሮሚያ ውስጥ እናደርጋለን ብለው ሲያውጁ ነው የከረሙት። ጦርነቱን ኦሮሚያ ውስጥ እናደርገዋለን፣ ብሔር ብሔረሰቦችን እናባላለን፣ ታዋቂ ሰዎችን እንገላለን፣ ህዝብ እናፈናቅላለን ብሎ ሲያቅዱ ነው የከረሙት። ሲፈጽሙም ሲከሽፍባቸው ነው የመጣ ነው። ይህም በማድረግ ለውጡን ለማደናቀፍ፣ ይህም በማድረግ ያጡትን ስልጣን መልሶ ለማግኘት፣ ይህን ለማድረግ ርካሽ የቡድን ፍላጎትን ለማሳካት፣ የኢትዮጵያን ህዝቦች ለውጥ ለማደናቀፍ የተሰለፈ ኃይል ነው። ይሄ ዓላማ እንዳይሳካለት ሁላችንም ተረባርበን መስራት አለብን። በዛሬው ዕለት እጅግ በጣም አሳዛኝ ክስተቶች ተፈጽመዋል። ህዝቡ ተቆጭቷል፣ ተቆጥቷል። ሁላችንም ውስጥ ከፍተኛ ስሜት ነው ያለው። ይህንን ስሜት ተጠቅመው ሌላ ዓላማቸውን ለማሳካት የሚሰሩ ኃይሎች ግድያ እንዲፈጸም፣ የብሔር ግጭት እንዲፈጠር፣ የሃይማኖት ግጭት እንዲፈጠር ከፍተኛ ጥረት ሲያደርጉ ውለዋል። የሰው ህይወት እንዲጠፋም አድርገዋል። ውዱን የሰው ህይወት ዛሬም አጥተናል። ይሄ መቆም አለበት። ይህን ማቆም አለብን። አንድነታችን፣ አብሮ መኖራችን፣ የጋራ እሴታችን በችግር ጊዜ በፈተና ጊዜ አብሮ መሻገራችን ይበልጥብናል። ይህንን አፍራሽ ተግባር የኦሮሞ ሕዝብ እያከሸፈው ይገኛል። በሙሉ እንዳይፈጠር እንዲያደርግና ምንም አይነት የብሔር የሃይማኖት ግጭት እንዳይፈጸም እንዲያደርግ በዚሁ ለመጠየቅ እፈልጋለሁ። አባገዳዎች፣ ሀደ ሲንቄዎች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶች ተቀናጅታችሁ የአካባቢያችሁን ሰላም እንድትጠብቁ፣ የነዚህን አፍራሽ ኃይሎች ፍላጎት እንዳይሳካ በአንድ ግንባር እንድትሰሩ ልማጸናችሁ እወዳለሁ። ህይወት ካለፈ ወደኋላ አይመለስም። ህይወት ደግሞ በምንም አይተካም። ንብረት ቢጠፋ ይተካል። ንብረት ቢወድም ይተካል። ውዱ የሰው ህይወት ግን በምንም አይተካም። ስለዚህ የእነዚህን የጥፋት ግንባሮች ቅንጅት እንድታፈርሱ ለመጠየቅ እወዳለሁ። ከጀግናችን ሽኝት ጋር ተያይዞ የኦሮሚያ ክልላዊ መንግስት ከአጫሉ ቤተሰብ ጋር ከፍተኛ ውይይት ስናደርግ ቆይተናል። በዚሁ መሰረት ድሮ በትግሉ ጊዜ ከጎኑ የወደቁት፣ ከሁላችንም ጎን በአምቦ ትምህርት ቤት የወደቁት ጀግኖች ጋር ለማረፍ እንዲያርፍ ጠይቀዋል። እሱንም የክልላችን መንግስት በእውነታ ተቀብሎ የጀግና አሸኛኘት እዛ እንዲደረግለት ተወስኖ ዛሬ ጠዋት ጀምረን ግማሽ ቀኑን ሙሉ አስክሬኑን በክብር ወደ አምቦ ለማድረስ ከፍተኛ ጥረት ሲደረግ ቆይቷል። በዚህ ሰዓት አስክሬኑ አምቦ ከተማ ደርሷል። አምቦ እንዳይደርስ ቡራዩ አልፎ ኬላ ከደረሰ በኋላ እጅግ በጣም አሳፋሪ በሆነ መንገድ፣ እጅግ በጣም ልብ በሚሰብር መንገድ ሬሳ ነጥቀው ወደኋላ መልሰው ቤተሰብ አባረው አዋርደው ይህ ተፈጽሟል። ይሄ በጣም በጣም ያሳዝናል። የኦሮሚያ መንግስት ከዚህ በኋላ የዚህን ጀግና ሽኝት በሙሉ ኃላፊነት ወስዶ ከዚያ በኋላ ነገሮችን አስተካክለን ወደ ትውልድ ቀዬው አምቦ እንዲገባ አድርገናል። ይሄ ጀግና ነገ ቤተሰቦቹ በሚወስኑት ውሳኔ መሰረት እነሱ በቆረጡት ቀን በክብር የሚያርፍ ይሆናል። ለሚቀጥሉት 5 ቀናትም ኦሮሚያ ውስጥ የኦሮሚያ ክልላዊ መንግስት ሰንደቅ ዓላማ፣ ክልላችን ውስጥ ያሉ ባንዲራዎች ዝቅ ብለው እንዲውለበለቡ የኦሮሚያ ክልላዊ መንግስት ወስኗል። ይህም በማድረግ ሁሉም ሰው ባለበት የክልላችን ህዝቦች ባላችሁበት፣ የኦሮሞ ህዝብ ባለህበት ሐዘንህን፣ ቁጭትህን የዚህን ጀግና ራዕይ በመከተል፣ የዚህን ጀግና መስዋዕትነት በማክበር በክብር ያለ ሌላ ለቅሶ በክብር እንድንሸኘው በከፍተኛ አክብሮት እጠይቃለሁ። ሃጫሉ የኦሮሞ ህዝብ እኩልነት፣ ነጻነት፣ ወንድማማችነት ከነ ጃራ አባ ገዳ፣ ከነ ባሮ ቱምሳ፣ ኃይሌ ፊዳ፣ ከነ መገርሳ በሪ፣ ከነ ዋቆ ጉቱ፣ ከነ በከር ዋሬ፣ ከነ ታደሰ ብሩ፣ ከነ ማሞ መዘምር፣ ከነ አገሪቱ ሁሉ ጋር ነው የተቀላቀለው። ታጋይ ያልፋል፣ ትግል ይቀጥላል። የታጋዮች መስዋዕትነት ትግሉ more ፍሬ እንዲያፈራ ያደርጋል። ስለዚህ ትግሉን በመውረስ፣ የትግሉን አቅጣጫ በመከተል የጀግናችንን እልፈት መስዋዕትነት እንድናከብር ልማጸናችሁ እፈልጋለሁ። ማንኛውም የብሔር የሃይማኖት ግጭት ክልላችን ውስጥ እንዳይኖር ሁሉም እጅ ለእጅ ተያይዛችሁ እንድትሰሩ በዚሁ አጋጣሚ ጥሪዬን አቀርባለሁ። ይህን ወንጀል የፈጸሙ ሰዎች የአዲስ አበባ ፖሊስ ኃይሉ ጠቅላላ ከፍተኛ ርብርብ እያደረገ ነው ያለው። እነዚህ ነፍሰ ገዳዮች፣ ነፍሰ በላዎች፣ እነዚህ ምናምንቴዎችን አድኖ ለሕግ የምናቀርብና የጀግናችንም ደም በከንቱ ፈሶ እንደማይቀር በዚሁ አጋጣሚ ላረጋግጥ እፈልጋለሁ። ሁላችንም ወደ እሱ እንሄዳለን፣ ወደማይቀረው እንሄዳለን። የሚቀረውን የእኩልነት፣ የነፃነት፣ የወንድማማችነት፣ የሚቀረውን ከችጋር የመላቀቅ፣ የሚቀረውን ከኢዲሞክራሲያዊና ኢሰብአዊ ስርዓቶች የመላቀቅ፣ የሚቀረውን ከብሔር ብሔረሰቦች መብቶች ሙሉ መረጋገጥ ጋር ቆመን እንድንታገል እና ትግሉን እንድናስቀጥል በዚህ አጋጣሚ